የምናይ አላህ አድርገን ኢንሻአላህ።
እሺ ህፃናቶች።
እሺ፣ ቢስሚላህ፣ አላሁ አክበር። የኡማው መከታ፣ የትውልዱ አለኝታ የሆኑት አሽረፈል ኸልቅ ሐቢቡና ወሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም በዚያ ዋሻ ውስጥ ሆነው ከአላህ ሱብሓነሁ ወተዓላ የተቀበሉት የመጀመሪያው የብስራት ዜና ኢቅራ ቢስሚ ረቢከ ለዚ ኸለቅ ኸለቀል ኢንሳነ ኢቅራ የሚል ነበር። ለዛሬው የልጆቻችን የህይወት ምዕራፍ መክፈቻ ለሆነችው ዕለት ስላደረሰን አላህ ሱብሓነሁ ወተዓላን በታላቅ ምስጋና እናበስራለን። አልሐምዱሊላህ። ከዚህ በመቀጠል የምረቃ ስነ ስርዓቱ እንኳን አደረሰን አደረሳችሁ እያልን ፕሮግራማችን በይፋ የተከፈተ መሆኑን ስናበስር በታላቅ ደስታ ነው። አላሁ አክበር፣ አላሁ አክበር። ያው እንግዲህ ኢህሳን በመደበኛ ትምህርት ቤት ከተቋቋመ ከ2002 ዓመተ ምህረት ጀምሮ እስከ አሁን ድረስ በርካታ ልጆችን በመደበኛ ትምህርትና በአረበኛ እንዲሁም ደግሞ በዲናዊ ትምህርት በብቃት እያፈራ በርካታ ልጆችን ማውጣቱ የሚታወቅ ነው። ዛሬ ደግሞ በደረጃ 3 ኬጂ የሚያስመርቃቸውን ተማሪዎች እዚህ ጋር ፊት ለፊት የምትመለከቷቸውን የነገ የኢስላም ትውልድ ተረካቢዎች ለማብሰር ለመመረቅ እዚህ ስለተገኘን ወላጆች እጅግ እጅግ እንኳን ደስ አላችሁ ለማለት እንወዳለን። አላሁ አክበር፣ አላሁ አክበር፣ አክበር። ፈውዛን አብዱራህማን፣ አላሁ አክበር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
አሚን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ እድሜው በቅጡ 3 ዓመት እንኳን መሙላቱን እንጠራጠራለሁኝ። የተጅዊዱና ሌሎች ነገሮች እንግዲህ እንዴት እንደዋጣቸው።
ورحمة الله تعالى وبركاته. السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين። በሌሎች ትምህርት ቤቶች መምህራን ወደ ክፍል ገብተው ሰላምታ ሲያቀርቡላቸው ምን እንደሚሉ እናውቃለን። ይሄ ትልቅ ኒዕማ ነው። አልሐምዱሊላህ ረቢል ዓለሚን። አላሁ አክበር፣ አላሁ አክበር። ክቡራን፣ እጅግ በጣም የምንወዳችሁ ሼህ ሰይድ አህመድ የዞን እስልምና ጉዳይ ስራ አስፈጻሚ ራችሁ፣ የከተማችን የመጅሊስ አመራር አባላት፣ የተከበራችሁ የከተማችን እስልምና የመስጊድ ኮሚቴ አባላት፣ የተከበራችሁ ጥሪ የተደረገላችሁ ዑለማዎች በሙሉ፣ የተከበራችሁ ይህን በዓል የተዘጋጀላችሁ የተመራቂ ወላጆችና እንደ አጠቃላይ ጥሪ የተደረገላችሁ እንግዶች በሙሉ አልሐምዱሊላህ ረቢል ዓለሚን ለዛሬው ቀን እንኳን በሰላም አደረሳችሁ። ይህ ፕሮግራም ሲዘጋጅ እንዲሁ አይደለም። ሁላችንም አንድ ነገር ማለት የምፈልገው እይታችን ምን ይመስላል ብለን ብንጀምር የተሻለ ነው። የኔ አተያይ ሊለያይ ይችላል። የሁላችንም አተያይ ሊለያይ ይችላል። አንድ አባባል አለ፣ attitude determines altitude የሚባል ነገር አለ። እይታችን የከፍታችንን መዳረሻ ይወስነዋል። አተያያችን እነዚህ ልጆች አሁን በእኔ አተያይ፣ እናንተ እንዴት እንደምታያቸው አላውቅም። በእኔ አተያይ በዓለማችን ውድ የሆነው ማዕድን ምን እንደሚባል ታውቃላችሁ? ዩራኒየም ይባላል። ዩራኒየም ማለት የመጪውን ትውልድ የኃይል ሚዛን ሀያላን ሀገሮች የሚጠቀሙበት ኒውክሊየር ሳይቀር የሚሰሩበት ትልቅ ማዕድን ነው። ለእኛ ለዲነል ኢስላም እነዚህ ልጆች ዩራኒየም ናቸው፣ ትልቅ ማዕድኖቻችን ናቸው። ትውልዱን ወደ ቀጣይ የሚያሻግሩልን፣ አሁን በፊታችን የምናያቸውን ዑለማዎች የሚተኩልን፣ በየትኛውም መስክ እኩልነት የሚባለውን ነገር የሚያረጋግጡልን ስለሆኑ ጉዳዩንና በዓሉን እጅግ በጣም እንዲህ በአማረ ሁኔታ ልናዘጋጅ ተገደናል። ስለዚህ እኛ አተያያችን እንደ ሙስሊም አተያያችን አስተካክለን ይህ ተቋም ውስጡን ብናየው ያሳዝነናል። ሰው ያስፈልገዋል። ማገዝ መቻል አለብን በእውቀታችን። ተመራቂ አባላት እንኳን ደስ ያላችሁ። ለዛሬ በዓሉ በይፋ የተከፈተ መሆኑን ለማብሰር ሞክር አወዳለሁ። አመሰግናለሁ።
እሺ፣ ህፃናት እንኳን ደህና መጣችሁ የሚለውን ለወላጆች የምታቀርቡትን መዝሙር እዚህ ጋር ማይክ ያዙ።
ወላጆች እንኳን ደህና እንኳን ደህና መጣችሁ ልትሰሙ መልካም ዜና፣ መልካም ዜና። ወላጆች ከመጣችሁ ጥሪያችን አክብራችሁ አላህም ያክብርልን ብለናል ልጆቻችሁ፣ ብለናል ልጆቻችሁ።
እሺ፣ አላሁ አክበር፣ አላሁ አክበር። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻአላ፣ መልእክቴ አጭር ነው። አስተዋዋቂው አብዱና የቦርዱ ሊቀመንበር አብዱ እንድሪስ አስተላልፈውታል። እኔ አጭር መልእክት ናት ያለኝ። ጥሩ ምኞት ተመችቼ ነው የምጨርሰው። ከዛ በፊት ግን እነዚህ ልጆች የዛሬዎቹ ይችን ቀን ማለት ነው ሰኔ 25 2016 ዓመተ ልደት የእነዚህ የ KG 3 ተመራቂዎች ልዩ ቀን አድርጌ ነው የማየው። በአይነቱ የመጀመሪያ፣ በአእምሯችሁ ነው የያዙት። በአይነቱ የመጀመሪያ ነው። ሌሎች ሌላ ቦታ በ KG በአዳራሽ የተከራየላቸው አዲስ አበባ፣ ደሴ፣ ሐይቅ፣ ኮምቦልቻ፣ ሌላ ወልዲያ እንደሚመረቁት ለዚህ አብቅቶን እዚህ በመዘጋጀታቸው በመመረቃቸው በወላጆቻቸው በአሳዳጊዎቻቸው ፊት ትልቅ እርካታ ነው እኔ ያለን። ቦርዱም ትልቅ እርካታ አለው። ወላጆችም ቀድሜ አወያይቻችኋለሁ። እዚህ ያላችሁ ትልቅ እርካታ አለን። እነዚህ ልጆች ለዛሬ ለመርሳ ከተማ የዑለማዎች አውራ፣ ለዓለም ለአፍሪካ ለሀገር ደግሞ የፍቅር፣ የእውቀት፣ የአስታራቂ፣ የመቻቻል ዑለማዎች ብዬ ሰይሜያቸዋለሁ። የዛሬው ቀን አላሁ አክበር፣ አላሁ አክበር።
እና ኢስላም በፍጹም በፍጹም ሊነጣጠሉ የማይችሉ፣ ሁለቱ ተነጣጥለው ሊገኙም የማይችሉ የማይገኙም ነገሮች ናቸው ፈጽሞ ማለት ነው። القول والعمل የሚል በርካታ በኢስላም ውስጥ የተቀመጡ መርሆችን እናገኛለን። ይህን ተከትለን የዛሬውን የኢሳም ትምህርት ቤት ተመራቂ ተማሪዎችና አጠቃላይ የመማር ማስተማር ሂደት ስናይ በዚህ ልክ እየሄደ እንዲሆን ፍላጎት መሆን አለበት ነው። ምክንያቱም እውቀት ከሌለ ባዶነት ስለሚፈጠር ማለት ነው። ስርዓት ላይ ያቀረበውን ግጥም በርካቶች እንዳለቀሱበትና እንደተደመሙበት አይተናል። ያ እድል ያለፋችሁ ዛሬ በድጋሚ መጥቶላችኋል። አላሁ አክበር።
ስሜ አብዱረሺድ ኡስማን ይባላል። የመጣው ከስድስተኛ ክፍል ነው። የማቀርብላችሁ ግጥም ነው። የግጥሜ ርዕስ ሰው ከቆየ። ወላጅና መምህራን እንኳንም ደስ አላችሁ። አላህን እናመስግን ለዚህ ቀን ላበቃችሁ። ልጆቻችን ልጆቻችሁ ብለን ነበር ስንሰጣችሁ፣ እናመሰግናችኋለን ስትገኙ ባደራችሁ። የድካማችሁ አዝመራ ፍሬው በጥሩ አፍርቶ ደስታ ወደር የለውም ስናገኝ ልጅ ተደስቶ። ያ ጀማዓ እንበል እስኪ አልሐምዱሊላህ፣ ስንት ነገሮች አልፈን ለዚህ አበቃን አላህ። የልጅ ዋይታ ግርግሩ፣ ወላጅ ሲሮጥ በባዶ እግሩ፣ ልጅ ሲደበቅ በመንደሩ፣ መምህራን ሲቸገሩ፣ ሁሉም አልፎ ልጅ ሳይቀነስ በደስታ እዚህ ስንደርስ ምስጋና ይገባው ለአላህ እንበል አልሐምዱሊላህ። ያ ጀማዓ ሁላችንም ዱዓ እናድርግ በዚህ ዘመን ልጅ እንዲያድግ። ልጅ ቡቃያው፣ ልጅ አንጀቱ፣ ህመም ያማል እንኳን ሞቱ፣ ልጅ ገንዘቡ፣ ልጅ ውበቱ፣ ደስ ሲለው ማስደሰቱ። ወላጅ ልጁን ሲወስድ፣ ወላጅ ልጁን ሲያወጣ፣ ከላይ ከታች ሲባክን ሲወርድና ሲወጣ፣ ድካም ያስደስታል። ድካም እኮ ያስደስታል። ለልጅ መስዋዕትነት ሲከፈል። የእናንተ ልጅ የኔ ልጅ ነው፣ ሁሉም ያውቃል የልጅ ነገር። እነሱ እንቡጥ አበባ ሲናገሩ አፋቸው ማር። አደራችሁን ወላጆች የልጆቻችሁን ነገር ቀርጸን እናሳድግ፣ ተረካቢ ናቸው ሀገር። በእንቁላሉ ጊዜ ነውና ተረቱ፣ ተርቢያ ያግኙ ዓላማ ሳይስቱ። ከቡቃያ ሲታረም ነው የሚያፈራው የተዘራ። እናንጽ እንኮትኩት እንዲሆኑ ጠንካራ። እገሌ እገሌ አንባባል፣ እንረባረብ በአንድነት። ከመምህራን ጎን ሆነን እናስመዝግብ ጥሩ ውጤት። ስሙ ይጠራ የኢሕሳን፣ ብዙ ትውልድ እናፍራበት። የእናንተ ልጅ የኔ ልጅ ነው፣ የኔ ልጅ የእናንተ። ኢሕሳን እኮ የሁሉም ነው፣ ማህበረሰብ ያካተተ። ልጆች ያሉት ትምህርት ቤት ፊደል እየቆጠሩ፣ ልጆች ያሉት ትምህርት ቤት ቁርአን እየቀሩ፣ ጁምዓና ቅዳሜ እንጂ ከኛ ጋር የሚኖሩ። ቃላቶቹ ያጥሩብናል ስለ እነሚስ ስናወራ። ስነ ምግባር አስተምረው ተቀብለውና አደራ፣ እንዳይወድቁ እንዳይመቱ እያጫወቱ በተራ። ልጅ ሲታመም አብረው ታመው፣ ካካ ሲሉ ልጅን አጥበው፣ ውለታቸው በዝቶብናል። አላሁ ይክፈለው። ከነሚስ ጋር ነበር እኮ ብዙ ሰዓት የሚውሉት ከወላጆች በበለጠ ለእኛ ልጆች የሚደክሙት። እኛማ ምናፋለን ለምን ሲወቀሱ፣ የልጆቻችን እናቶች ይኑርልን እነሱ። አልሰማችሁም እንዴ? አሰላሙ አለይኩም ብለው ሰልፍ ላይ ሲዘምሩ፣ አርካኑል ኢስላምና ኢማንን ሲናገሩ፣ እንኳንስ ሰዎቹና የኢሕሳን ግቢ ማማሩ። የኢሕሳን ተማሪዎች እንኳንም ደስ አላችሁ። የኢሕሳን መምህራን እንኳንም ደስ አላችሁ። የተማሪ ወላጆች እንኳንም ደስ አላችሁ። ልጆቹ አዳራሽ ላይ ገዋን ለብሰው ሲደምቁ፣ በተርቢያ በቁርአን በአዲስ ተስፋ ሲመረቁ፣ አላህ ያሳድጋቸውና ለዲግሪያቸው እንገናኝ። ስላዳመጣችሁኝ አመሰግናለሁኝ።
አላሁ አክበር፣ አላሁ አክበር። ሐዲስ ነው ቀጥሎ የሚቀርበው በተማሪ አብዱላህ ላይ መያዝ አለበት።
السلام عليكم ورحمة الله وبركاته. عن أبي حمزة أنس بن مالك رضي الله تعالى عنه خادم رسول الله صلى الله عليه وسلم عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. رواه البخاري ومسلم. ትርጉም፣ عن أبي حمزة أنس بن مالك አላህ መልካም ስራቸው ይውደድላቸው፣ የአላህ መልእክተኛ አገልጋይ ነበሩ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይዘው አሉ፣ አንዳችሁም አላመነም ለእርሱ የሚወደውን ለወንድሙ እስካልወደደ ድረስ። ሐዲሱን ቡኻሪና ሙስሊም ዘግበውታል።
አላሁ አክበር፣ አላሁ አክበር። እንግዲህ ህፃናቶች በየቤታችን ቲቪ ላይና ሞባይል ላይ ተተክለው ምንድን ነው የሚከታተሉት? እኔ አልናገርም፣ እኔ አልናገርም፣ እናንተ ታውቁታላችሁ። አንድ ሐዲስ ቀርቶ አይደለም ተናግሬያለሁ። አሰላሙ አለይኩም የሚል መልእክት ለእኛ ለወላጆች በቂ ነው ብያለሁኝ።
Parts of the body፣ የሰውነት ክፍሎች፦ hair ፀጉር፣ forehead ግንባር፣ eyebrow ቅንድብ፣ eyelash ጭራ፣ eye አይን፣ nose አፍንጫ፣ ear ጆሮ፣ tongue ምላስ፣ teeth ጥርስ፣ lip ጉንጭ፣ stomach ሆድ፣ navel እምብርት፣ finger ጣት፣ hand እጅ።
እሺ፣ እጅግ እናመሰግናለን። Part of the body, communication English።
عليكم ورحمة الله وبركاته. أسكن في مرسى، دين الإسلام، أدرس في روضة الإحسان، أدرس العربية، يفهم القرآن الكريم والأحاديث. شكرا لاستماعكم، مع السلامة.
በአረበኛ ራስን ማስተዋወቅ።
السلام عليكم ورحمة الله وبركاته. اسمي سكينة حسن، اسم أبي حسن علي، اسم أمي زينب فنتا، عمري 6 سنوات، ديني الإسلام، أسكن في مرسى، أسكن في روضة الإحسان، أدرس العربية، يفهم القرآن الكريم والحديث. شكرا لاستماعكم، مع السلامة.
الله أكبر.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
عن أبي هريرة رضي الله تعالى عنه أن رجلا قال للنبي صلى الله عليه وسلم: أوصني، قال: لا تغضب. فردد مرارا، قال: لا تغضب. رواه البخاري. ትርጉም፦ عن أبي هريرة፣ አላህ መልካም ስራቸው ይውደድላቸው፣ አሉ። አንድ ሰውዬ አለ ለነቢዩ ሰለላሁ ዐለይሂ ወሰለም ምከሩኝ አላቸው። አሁንም አትቆጣ አሉ። አሁንም ደግሞ ምከሩኝ አላቸው። አሁንም አትቆጣ አሉ። ሐዲሱን ቡኻሪ ዘግበውታል። በረካቱ። አሁን የማቀርብላችሁ ሐዲስ عن أبي محمد عبد الله بن عمرو بن العاص رضي الله عنهما قال: قال صلى الله عليه وسلم: لا يؤمن أحدكم حتى يكون هواه لما جئت به. ትርጉም፦ عن أبي محمد عبد الله بن عمرو بن العاص፣ አላህ ስራቸው ይውደድላቸውና የአላህ መልእክተኛ ብለዋል። አንዳችሁ አላመነም ዝንባሌውና እኔ እስካልመጣሁበት ድረስ። የግጥሜ ርዕስ ጓደኛዬ። ጓደኛ ልበለው እንጂ ስያሜን ጓደኛ አይባልም ሙስሊም እህቱን። ቀየርኩኝ ስያሜ ልበልሽ እህቴ፣ አንድ ላይ ተጫውተን ሚዛን ከተምታቴ፣ ሌላ ምን ልበልሽ ነሽ እንጂ እህቴ። ወረፋ ሲደርሰኝ ከጩሌው ወጥቼ፣ እኔንም ሲበቃኝ አንቺን አጫውቼ፣ እኔ ምን ልበልሽ አንቺ ውድ እህቴ። ጥፋት ስናጠፋ ሚስቶች ሲቆጡን፣ አስታርቀው ሲልኩን ጭቃ ስንጫወት፣ ያኔ ገብቶኛል የእውነት እህትነት። አንድ ላይ ተምታቴ የተጫወትኩሽ፣ የኢሳን እህቴ አንቺ እንደምን ነሽ?
አላሁ አክበር። እሺ፣ ፕሮግራማችን በተያዘለት መርሃ ግብር መሰረት እየቀጠለ ነው። ያው ህፃናቶች ትንሽ ሴቶች አካባቢ አሁንም እያስቸገሯችሁ ነው፣ ተረድተናል። በተቻለ መጠን ድምፅ እንቀንስ።
السلام عليكم ورحمة الله وبركاته. ወንድሞቼ፣ ዑለማዎቼ፣ ቀን ለማየት እንኳን አላህ አበቃን። አልሐምዱሊላህ ረቢል ዓለሚን። ይችን የተከበረች የዛሬይቱን ቀን ሳያዩ የተለዩ ወንድሞች አሉ። አላህ እንዲምራቸው የምራችንን ዱዓ እናድርግላቸው። የኢሕሳን ትምህርት ቤት መስራች የነበሩ አባቶቻችን፣ ወንድሞቻችን ጥለውን ወደ አኼራ ሂደዋል። ሰደቀተን ጃሪያ፣ ዘወትር የማያቋርጥ የሆነ ሶደቃ ሰርተው ወደ ቀብር የሄዱ ወንድሞቻችንን ጀነተል ፊርደውስን መስተንግዶ አላህ ያድርግላቸው ብለን ሁላችንም ዱዓ እናድርግላቸው ኢንሻአላህ። እኔ ስመኘው ስመኘው የቆየሁት ነገር ዛሬ ባይኔ አላህ ስላሳየ ለአላህ ደግሜ ደጋግሜ አልሐምዱሊላህ እላለሁ። እስልምና ወደ መድረክ ይውጣ፣ መስጊድ ለመስጊድ፣ መድረሳ ለመድረሳ ሁልጊዜ አናጭሙቀው፣ ወጣ እንበልና ይሄ አዳራሹም የኛ ነው፣ አገሪቱም የኛ ናት፣ የጋራ ነው። እንውጣና እስልምናን መድረክ ላይ እናሳየው እያልን ብዙ ጊዜ ስንለፈልፍ አላህ በሻው ወቅት ሆነና ግን ሳንለየን በማየታችን በጣም ደስተኛ ነኝ። እንዲህ ነው መሆን ያለበት። የቁርአን ምርቃን፣ የልጆች ምርቃን፣ የተለያዩ ሃይማኖታዊ የሆኑ ከፍ ያሉ ነገሮች መታየት ያለባቸው በእነዚህ አይነት መድረክ ስለሆነ ወጣቶቻችን ጀዛኩሙላሁ ኸይር፣ የኢሕሳን መምህራኖችና ሰራተኞች፣ ወላጆች፣ ተማሪዎች በጣም ነው የማደንቃችሁ። ተርቢየተል ኢስላም የሚባል ኪታብ አንድ ትምህርት ቤት ወጣት ውጤት ሊኖረው የሚገባው የተማሪዎች ፍላጎት፣ የመምህራኖች ፍላጎት፣ የወላጆች ፍላጎት፣ ሶስት ፍላጎቶች ሲቀናጁ ነው ይላል። ለዚህም ነው የሶስታችሁም ቅንጅት ስላለበት ነው የዛሬው ውጤት ያየነው። ወላጆችንም መምህራኖችንም ተማሪዎችንም በጣም አመሰግናለሁኝ። የዛሬው ቀን እንኳን በጋራ አየን ኢንሻአላህ። እንግዲህ ወደ ዳቦ ቆረሳው፣ የዳቦ ነገር መቼም ቃዲ ታውቃላችሁ። ቃዲና በጋር ዳቦ ሲሉን እንጓጓለን። ወደ ዳቦ እየሄድኩ ነው። ይችን ሀገር አላህ ሰላም ያርጋት፣ ሰላሙን አላህ ያምጣልን። ሀገራችን ሰላም ሆኖ የእስልምና ባንዲራ ከፍ ብሎ የምናይ አላህ አድርገን ኢንሻአላህ። እኛም ጀግኖች አላህ ያድርገን። አላህ ጀግንነቱን ያምጣልን። ሁልጊዜ በፍርሃት ምንም የሚመጣ ለውጥ የለም። ያ ጀማዓ፣ የአህባሽ ወቅት አልፎ እንዲህ አይነት መድረክ ልናይ የቻልነው የዑለሞቻችሁ ጀግንነት፣ የዑለሞቻችሁ ትግል ውጤት ነው ዛሬ ያያችሁት። ወጣቶች አሁንም ከዑለማ የበለጠ ጠንካሮች ሆናችሁ ነገ ለእስልምናችሁ ጋሻ ልትሆኑ ይገባል። ይህን ዳቦ እንግዲህ በወጣት እጅ ካልሆነ በስተቀር በእኔ የሚነካ አይደለም። በጣም ከፍ ያለ ነገር ነው። ለወጣቶቹ ሰጥቻለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላሁ ኸይር ኡስታዝ።
Lafa gaariidha.